ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንድትቀላቀሉኝ እና ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። ሀሳብ አስተያየታችሁንም በ comment አሳውቁኝ። Like፣ share ማድረጋችሁንም አትርሱ ማለት ነው። ኢንሻአላህ የተሻሉ ናቸው ወይም ደግሞ ይጠቅማሉ ብዬ ያሰብኩትን ቪዲዮ ባላህ ፈቃድ ይዤ እመጣለሁ። ዛሬ ይዤላችሁ የመጣሁት ወደኋላ መመለስ እንደሌለብንና ነገሮችን በጀግንነት መወጣት እንዳለብን ወይም ደግሞ መጥፎ አስተሳሰቦችን ማቆም እንዳለብን ይሆናል ማለት ነው። ወደኋላ መመለስ እንደሌለብን የሚጠቁሙን ነገሮች እኔ ይህንን ኑሮ መኖር የለብኝም ካልክ እና ለውጥ ከፈለክ ወይም ለውጥ ከፈለግሽ የሚያንገበግብ ፍላጎትና ዓላማ ሊኖርህ ወይም ደግሞ ሊኖርሽ ይገባል። ስለ ውድቀታችን ማመንና መቀበል፣ የሚከሰተውን መጥፎ ውጤት ምንም ቢሆን ማመንና መቀበል ይኖርብናል። በተጨማሪም ይህ የህይወታችን የመጨረሻ ምዕራፍ እንዳልሆነ ማሰብ ወደኋላ መመለስ ክልክል እንደማይጠቅም ወደኋላ መመለስ እንደማይጠቅም በማመን እንደ አዲስ ለመነሳት መታገል ይኖርብናል። ነገሮችን በጀግንነት መወጣት ስንል ደግሞ የመንፈስ ጥንካሬና ያሉብንን ችግሮች በጀግንነት ለመወጣት መነሳሳት በራስ የመተማመን ስሜትን እንድናዳብር ከማድረጉም ባሻገር ለምንሰራው ስራ መጥፎ ጥርጣሬ ወይም ደካማ አስተሳሰብ እንዳይኖረን ያግዘናል። ጀግንነት ወይም ደግሞ የመንፈስ ጥንካሬ መጎናጸፍ ማለት ስለ ማንኛውም ነገር የፍርሃት ስሜት እንዳይኖርብን ማድረግ እንዳልሆነ መገንዘብ ያስፈልጋል። ጀግንነት ወይም ደግሞ የመንፈስ ጥንካሬ ማለታችን አሁን ያለብንን ፍርሃት ተቋቁመን ነገሮችን እንዴት መስራት እንዳለብን መለማመድ ማለት ነው። መጥፎ አስተሳሰቦችን ማቆም ስንል ደግሞ ለራሳችን ህይወት ሌሎችን መውቀስ የለብንም። እኛ በህይወታችን ለምንፈጽማቸው ስህተቶች ሌሎቹን መውቀስ ማለት ነው። ለምሳሌ አባቴ እንደዚህ ባያደርግ ኑሮ ወይም አስተማሪ ይህንን ባያደርግ ኑሮ እንደዚህ ሁኜ አልቀርም ነበር እያልን ራሳችንን እንደ ተጠያቂ አድርጎ ማሰብና ሌሎችን ተጠያቂ ማድረግ ነው። ሁልጊዜ እንደዚህ አይነት ወቀሳ የምናበዛ ከሆነ ስነ ልቦናችን እየተጎዳ ስለሚሄድ ስለ ራሳችን ኃላፊነት መውሰድ እንድንችል አቅም አይኖረንም። ነገሮችን በሁለት ቡድን አለማየት፣ ሁሉንም በጣም መጥፎና በጣም ጥሩ አድርጎ መውሰድ። ለምሳሌ ስለ አንድ ሰው መልአክ ነው ብሎ ማሰብ ወይም አንድ ሰው ይሄ ሰይጣን ነው ብሎ መደምደም የለብንም። ማንም ፍጹም የሆነ ሰው የለም። ፍጹምነት ለፈጣሪ ወይም ላላህ ብቻ ነው። ሆኖም ግን አንድ ሰው የራሱ የሆነ ጠንካራ ጎንና ደካማ ጎን ስላለው በአንዱ መፈረጅ አሉታዊ አስተሳሰብ ነው። እከሌ መጥፎ ናት ብለህ ከመደምደም ስለሷ ጥሩ ነገሮችን ብታይ ጥሩነቷን ለማየት አይከብድህም ነበር። ይህ የጥቅል አስተሳሰብ በጅምላ ነገሮችን መፈረጅ ሲሆን በውስጣችን የምናስበው ከመጥፎ አስተሳሰቦች አንዱ ነው። ነገሮችን በአንድ አጠቃሎ ይሄ እንደዚህ ነው ብሎ መደምደም ከአሉታዊ አስተሳሰቦች አንዱ ነው። ለምሳሌ አንድን ሰው በተለያዩ ምክንያቶች ከበደልከው እና ልቡን ከሰበርከው በኋላ እሱ ሁሌም ከሃዲ ነው ብላ ሁሉንም በአንድ ትደመድማለች ወይም ትደመድማለህ።
ጥሩ ወንዶችም እንዳሉት ጥሩ ሴቶችም አሉና። የአንድ ወንድ ባህሪ ወይም የአንዲት ሴት ባህሪ የሁለት ወንዶች ባህሪ እንደማይወክል ወይም የሁለት ሴቶችን ባህሪ እንደማይወክል ግልጽ ነው። ስለዚህ ይህ ሁሉንም በአንድ በመወንጀል ህይወታችን ላይ ከፍተኛ ጉዳት ያስከትላል። መጥፎ ነገር ላይ ማተኮር፣ ያገኘነውን መልካም ነገር በመርሳት ትንሹ ትንሹ ያጣነውን ነገር ላይ ማተኮር ማለት ነው። መጥፎ መጥፎ መጥፎውን ብቻ ለይተን በመመራመር ሁሌ በመናደድና በመበሳጨት ስለምናሳልፋቸው ባገኘነው መልካም ነገር መደሰት አንችልም። ለምሳሌ ሁለት ሰዎች አንድ ብርጭቆ ሲያዩ መጥፎ ነገር ላይ የሚያተኩረው ሰውዬ ግማሹ ብርጭቆ ባዶ ነው ይላል። መልካም ነገር ላይ የሚያተኩረው ሰውዬ ደግሞ ግማሹ ብርጭቆ ውሃ አለው ብሎ ያስባል። ጥርጣሬ የሞላው አስተሳሰብ፣ አንዳንዴ የምናቀርበው ሰው መልካም የሆነ ነገር እየነገረን እያለ ሩጠን ይሄ ሰውዬ ዛሬ እንደዚህ ያለኝ ሌላ መጥፎ ነገር አስቦ ይሆናል እያልን በመጥፎ መጠርጠር። ለምሳሌ ሚስት ለባሏ ወይም ባል ለሚስቱ የተለየ ሲሆን። ያለ በቂ ማስረጃ ለውሳኔ መቸኮል የለብንም። የአንድን ሰው ሀሳብና ድርጊት ሳናገናዝብ ዘለን ይሄ ሰውዬ ያሰበው ይሄንን ነው ብለን በችኮላ መጥፎ ነገር መወሰን ሲሆን፣ የአንድን ሰው የድርጊቱ ምክንያት ሳናውቅ ፈጥነን ለውሳኔ መሮጥ ነው። ለምሳሌ አንድ ሰው ምግብ አውጥቶ ሲደፋ ስናይ ይሄ ሰውዬ ምግቡን ከሚደፋ ለሰው አውጥቶ አይሰጥም፣ ይሄ ጥጋበኛ እያልን ማሰብ ሲሆን፣ ሰውየው ግን ምግቡን አውጥቶ የደፋበት ምክንያት ምግቡ የተመረዘ ሊሆን ስለሚችል ወይም ደግሞ የተመረዘ ሊሆን ይችላል። ከመጠን በላይ ማካበድ ወይም ከመጠን በላይ ማቅለል፣ ነገሮችን ከመጠን በላይ ማግዘፍ ወይም ደግሞ ማቅለል ሲሆን፣ አንድ አስፈላጊ የሆነ ነገር ዋጋ ቢስ ማድረግ ወይም አስፈላጊ ላልሆነ ነገር ቦታ መስጠት ሲሆን፣ ነገሮችን ሳናመዛዝንና ትኩረት ሳንሰጥ ሳንገመግም የማይመጥናቸውን ደረጃ መስጠት እንደማለት ነው። ትችት፣ የሰው ልጅ ተብሎ የማይሳሳት የለም። መጥፎ ነገሮችን ስናስበው መስራት ድክመት፣ ብዙ ብዙ ስህተቶች ሰዎች በተለያዩ የእድሜ ክልሎች ይሰራሉ። ልጅ ሆነህ ከዛሬ 30 ዓመት በፊት የሰራኸው የጅል ስራ ዛሬ አንተን ሊያስወቅስህ አይችልም። ምክንያቱም ዛሬ አንተ ሌላ ሰው ነህ። ያንን መጥፎ ነገር አንዴ ስለሰራህ ሰዎች ሁሌ በዛ ነገር ሊተችቱህ አይገባም። የአንድን ሰው ባለፈው ስህተቱ መተቸት የዛሬ ችሎታውን መቃረን አስፈላጊ አይደለም። ልክ እንደዚሁ ያለፈው ስህተቶቻችንን ዛሬ ላይ ትምህርት ሊሆነን እንጂ እንቅፋት ሆኖ የራስ መተማመናችንን ሊያጠፋብን አይገባም። ውዶቼ፣ በድጋሚ የማሳስባችሁ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑን በትህትና ጠይቃለሁ። Like፣ share እንዲሁም ደግሞ comment በመጻፍ YouTube አዲስ እንደመከፈቱ አንዳንድ ነገሮች ስለሚቀሩና ያንንም ለማስተካከል በ comment እንደምንመልስላችሁ እርግጠኛ ሆኜ ለዛሬ ይዤላችሁ የመጣሁት ይጠቅመናል ብዬ ያሰብኩት ይህንን ይመስላል። ኢንሻላህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።